እንዳይደረግም በቁመቴ ግን አትምጡ። እኔ በገብርኤል።
እንግዲህ አቡ በይን፣ አቡ በይን።
እኔ ተው፣ ቅስሜን የሰበራችሁት ቁመቴ ስትነግሩ ነው። ግባታ።
ሰላም ነው? እንኳን አደረሰሽ።
ልንገርህ፣ ቁመቴን አውቀዋለሁ። አጭር መሆኔን አውቃለሁ። አይ ነው። እሺ።
እሺ፣ እንዴት ነሽ ቃል? የመልእክቲው ተከታታይ መልእክቲው ዛሬ በአዲስ ዓመት አዲስ ፕሮግራም ይዞላችሁ መጥቷል። ይህን ፕሮግራም በመምራት እኔ አብሬያችሁ ቆያለሁ። እንግዲህ እንደምታዩት ሰንጋ የሆነ ዶሮ ይዤ ነው የመጣሁት። ሰንጋ በቃ ይሄ ዶሮ የወር አስቤዛ ነው። እንግዲህ ምን ይፈጠራል ገብተን ነው የምናየው። ልዩ ፕሮግራም አለን። እናንተ ብቻ ምርጫችሁ መልእክት ይሁን፣ አብራችሁ ቆዩ። ጀማው ጀማው ጀማው፣ መጥቻለሁ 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 መጥቻለሁ። እንግዲህ ዛሬ ሰንጋ ይዤ ነው የመጣሁት። ሰንጋ የሐረር ደግሞ አለክልኩ
ከዛ በእግሩ
አሯሩጬው አምልጦ መንገድ ላይ በቃ።
ደግሞ ቁጭ አንተ ነው።
ክቡራትና ክቡራን ተመልካቾቻችን ቆይታችን ይቀጥላል። ዛሬ አዲስ ዓመትን በመልእክት የትም እንዳትሄዱ አብራችሁ ቆዩ። ከእርድ መልስ ተገናኝተናል። እንግዲህ ዛሬ ከጓደኞቼ ጋር በአንድ ቤት ሰብሰብ ብለናል። ጓደኞችም የስራ ባልደረቦችም ናቸው። እንግዲህ እነሱን አንዳንድ ጥያቄ ጠይቃችኋል። የምንጮታቸው ጨዋታ ይኖረናል። እንዲሁም የስልክ prank ም እናደርጋለን አንድ ሰውን። እስኪ 2016 እንዴት አለፈ፣ 2017ንስ በምን ልትቀበሉት ነው የሚለውን ወንድሞቼን ጠይቃለሁ። እናንተ አብራችሁን ቆዩ። እንዴት ነው 2017 በምን አለፈ? 2016 በምን አለፈ? 2017ንስ እንዴት ልትቀበለው አስበሃል?
እሺ፣ አመሰግናለሁ። ስሜ አብነ መሌክ ሰለሞን ይባላል። 2016 እንግዲህ በአሪፍ ሁኔታ በስራም በትምህርትም አሳልፈነዋል። ያው 2017ን ደግሞ ወደ ላቀ ሁኔታ ለመተላለፍ ማለት አሁን ካለንበት ደግሞ ከፍ ብለን ለመብረር እንሞክራለን እና አስበናል ማለት ነው። አመሰግናለሁ።
እሺ፣ 2016 እንዴት አለፈ? 2017ንስ በምን ልትቀበለው?
እሺ፣ 2016 በአሪፍ ሁኔታ አልፏል። ያው በስራ በአንዳንድ ሂደቶችም አልፏል። ያው 2017ን ደግሞ ከዚህ በተሻለ ነገር ራሴንም update አድርጌ ስራዬ ላይ focus አድርጌ ለመቀበል ተዘጋጅቻለሁ።
መልካም። እሺ፣ እናመሰግናለን። ወደ ግራዬ እመጣለሁ። ከግራዬም አንድ ሁለት ወንድሞች ይገኛሉ። እስኪ 2016 እንዴት አለፈ? 2017 ላይስ ምን እንጠብቅ?
እሺ፣ አመሰግናለሁ። ያው 2016 በጥሩ አልፏል። ያው መልካም ነው። እንደ አጠቃላይ እንደ ሀገር ብዙ ነገሮች አልፏል። ግን ያው ተመስገን ነው ለሁሉም። እና 2017ን እንግዲህ በአዲስ መንፈስ ያው ከፈጣሪ ጋር እንቀበለዋለን ብለን እናስባለን። መልካም ይሆናል ብለን ነው የምናስበው።
እሺ።
እሺ፣ ሀምዛ ሙራድ እባላለሁ። 2016 በጣም ደስ የሚል ጊዜ ነበረ። ያው እያንዳንዱ ዘመን ደስ የሚል ነገር ይዞ ይመጣልና 2016 ደግሞ በጣም አሪፍ ጊዜ ነበረው። 2017 ደግሞ የተሻለ ብሩህ ጊዜ ይሆናል ብለን ተስፋ እናደርጋለን።
መልካም። እሺ፣ በጣም አመሰግናለሁ። እንደምታዩት እንግዲህ 2017 ሁሉም ጋር የብርሃን ዘመን ይሆናል፣ የተስፋ ዘመን እንደሆነ ነግረውናል። 2017ን አልፈን 2016ን አልፈን 2017ን ልንቀበል ነው። ስለዚህ ስለ አንድ ነገር ደግሞ ጥያቄ ጠይቃቸውና በዚህ መልኩ ፕሮግራማችንን እናስቀጥላለን ማለት ነው። እስኪ 2016 ማለፉ ካልቀረ 2017ን ልንቀበል ነውና ትልቁ ደግሞ ስለ ይቅርታ እናውራ እስኪ ዛሬ። ይቅር ባይ ልብ አለ ነው የሚለውን እንደ ስራም እንደ ጓደኝነትም በተለያዩ ሁኔታዎች ውስጥ ከሰው ጋር እንቀያየማለን፣ እንጣላለን። ግን ያንን የሚሽር ይቅር ባይ ልብ አለ ነው። ይህንንስ አድርገናል 2017ን ስንቀበል የሚለውን ከዮኒ ልጀምርና እስኪ ምን ትላለህ እዚህ ጋር ይቅር ባይ ልብ አለን ወይ አንተ ደግሞ ይቅር ብለህ 2016ን አሳልፈዋል የሚለውን አዲስ ዓመትን ስንቀበል ንጹህ ልብ ይዘን መቀበልም ስላለብን አይደል? ንጹህ ልብ ይዘን መቀበል ስላለብን እስኪ ምን ትለናለህ ስለዚህ topic?
እሺ፣ ያው ስለ ይቅርታ ከተነሳ ይቀር ማለት በእያንዳንዱ ህይወት ውስጥ ከሰው ጋር በተለያዩ ነገሮች ልትቀያየም ትችላለህ። በስራም ሊሆን ይችላል። ከስራ ውጪም ደግሞ ከተለያዩ ሰዎች ጋር ልትጣላ ልትቀያየም ትችላለህ እና ያ ሁሉ ነገር ደግሞ ያው ያለፈ ነገር ነው ማለት ሁሉንም ነገር ያለፈውን ነገር ረስተን በአዲስ ነገር አዲስ የሆነ ነገር ይዘን ነው መሄድ ያለብን። እና ያው እኔም በዚሁ እንትን ካልተባለ አይቀር በስራም በማወቅም ባለማወቅም ያስቀየምኳችሁ ካላችሁ ያው ይቅርታ እጠይቃለሁ ማለት ነው።
አፉ በሉኝ እያልክ ነው።
አፉ በሉኝ።
አፉ በሉት እንግዲህ አፉ በሉት ያስቀየማችሁ ሰዎች።
ያው አዎ እንግዲህ ያው በይቅርታ ጥሩ ነው።
እውነት ነው።
ይቅር ተባብሎ አዲስ አመትን መቀበል ጥሩ ስለሆነ ሁሉም ያው ይቅር እንዲባባል እንመክራለን።
መልካም ትመክራለህ፣ እንመክራለን። እሺ ሐምዝሽ ምን ትለናለህ ስለ ይቅርታ?
ያው ይቅርታ እላያችን ላይ ያለውን ሸክም እንደማራገፍ ነው እና ይቅርታ ከሚደረግለት ሰው በላይ ደግሞ ይቅር አድራጊው የተሻለ ሰላም ያገኛል አይደል? እና ውስጣችን ያለንን ሸክም እንደማራገፍ፣ የማይጠቅመንን ሸክም፣ ወደፊት እንዳንጓዝ ያደረገንን፣ ወደፊት እንዳንገሰግስ ፍጥነታችንን የሚገድበንን ሸክም ማራገፍ ነው እና ከራሳችን ላይ ያንን ማራገፍ ደግሞ ለራሳችን የምንሰጠው ትልቁ ስጦታ ነው እና ለራሳችን ይህንን ትልቅ ስጦታ እንስጠው ማለት ነው የምንችለው።
መልካም ስጦታችሁን ተቀበሉ እያልክ ነው። እሺ ወደ ወንድሜ ልምጣ።
እሺ ያው ይቅርታ እንደ ሁሉም ሰው የተለያየ ትርጉም አለው። ማለት ለእኔ ይቅርታ ማለት በጣም ትልቅ ነገር ነው። ይቅር አድራጊውም ይቅር ተባዩም በጣም የሆነ ምንድን positive energy ይሰጣል ማለት ነው ለሰው ልጅ ማለት ነው። እና ያው ይቅርታን የመሰለ ትልቅ ነገር የለም ብዬ አምናለሁ።
በምድር ስለዚህ ይቅር በሉ እያልክ ነው። እሺ
ያው ሁሉም ብለውታል። እኔ ማለት የምፈልገው ባለማወቅም ያስቀየምኳችሁ ካላችሁ በአጋጣሚ ይቅርታ።
መልካም። ስለዚህ ይቅርታ ማለት ይሄ ነው ብለዋል። እንግዲህ የመልሕቅ ቲዩብ አንዱ ዓላማ ጥሩ ስብዕና ያላቸው ወጣቶችን መገንባት ነው አይደል? ስለዚህ ጥሩ ስብዕና ከሚባሉት አንዱ ደግሞ ይቅርታ ማድረግ ነው ለሰው። ቢያስቀይመንም ባያስቀይመንም የእሱ ጥፋተኛ ጥፋትም ቢሆን ይቅርታ ማለት አለብን። ስለዚህ ውድ ተመልካቾቻችን 2017ን በይቅርታ በይቅርታ እንጀምረዋለን አይደል? በይቅርታ ነው የምንጀምረው። ስለዚህ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ስንመጣ ልዩ የሆነ የስልክ prank ይዘንላችሁ እንመጣለን። የትም እንዳትሄዱ። እሺ ክቡራትና ክቡራን ተመልካቾቻችን ካልተሳካ የስልክ ጥሪ በኋላ አሁንም ተመልሰናል። አሁንም እንግዲህ እየደወልን ነው። ይቅናችሁ በሉ፣ ይቅናችሁ በሉ። እንግዲህ እየደወልን ነው። አሁን ይጠራ ጠራ ጠራ ጠራ። እንግዲህ ምን ትላለች እኛም አናውቅም። አብራችሁ ነው።
ሄሎ
Hello hello፣ ጤና ይስጥልን።
ሄሎ። አቤት አቤት።
ቃል ኪዳን
አዎ
ከዲኤች Entertainment and Studio ነበር ምደውልልሽ።
ምን
ከዲኤች Entertainment and Studio ነበር ምደውለው። አይሰማም?
ይሰማል? አሁን አውራ።
እና የኛ life ላይ ስተውኝ አይቼሽ ነበር።
እ
የኛ life ላይ ስተውኝ አይቼሽ የጡማር casting ነበር ስልክሽን የሰጡ። Hello።
አቤት።
እና የመተወን ፍላጎት አለሽ እንዴ?
ምን ላይ?
አሁን አዲስ ተከታታይ የቴሌቪዥን ድራማ ልንጀምር ነው እና የተለያዩ ሰዎችን cast እያደረግን ነበር እና ፈቃደኛ ከሆንሽ አንቺንም ለ casting ልንመድብሽ ነበር።
እሺ።
ፈቃደኛ ነሽ?
አ
ስለዚህ ቁመትሽ ስንት ሴንቲሜትር ነው?
እንጃ አላውቀውም።
አታውቂውም?
አ
መልካም እሺ። እሱንና ክብደትሽን አጣርተሽ ትልክልኛለሽ። ከዛ በዚሁ ስልክ communicate አደርግሻለሁ።
እሺ።
እሺ። እንዴት ነሽ ቃል?
ግባታ
ሰላም ነው?
እግዚአብሔር
እንኳን አደረሰሽ።
ልንገርህ፣ ቁመቴን አውቀዋለሁ። አጭር መሆኔን አውቃለሁ። አይ ነው
አማን ነው ግን
አለው እግዚአብሔር ይመስገን።
አውቀሽኛል?
ነው እንጂ ጠፋብኝ አውቃለሁ። ድምጽ በድምጽ ነው የለየሁት።
እንግዲህ ዳዊት ነኝ
እኮ ተመታ ተመተጠ እንዳይደረግም በቁመቴ ግን አትምጡ። እኔ በገብርኤል
እንግዲህ አፉ በይን አፉ በይን።
እኔ ተው ቅስሜን የሰበራችሁት ቁመቴ ስትነግሩ ነው።
አፉ በይን አፉ በይን። እንግዲህ እንኳን አደረሰሽ ብለናል። እንደ መልእክት ቲዩብ ፕሮግራም እየሰራን ነው። እንደ መልእክት ቲዩብ ፕሮግራም እየሰራን ነውና
ኧረ ወላሂ
አዎ፣ እስኪ እንኳን አደረሳችሁ ማለት ትችያለሽ በዚሁ አጋጣሚ።
እንኳን አብሮ አደረሰን። እንዴት ናችሁ?
እሺ፣ እናመሰግናለን ቃል። እሺ እንግዲህ ክቡራትና ክቡራን ተመልካቾቻችን እንደምታዩት ተውናለሁ ስትል ነው ቅስሟን የሰበርኩ። ከአሁን ወዲያ በድራማ መካከል የምታልፍ ራሷ አትመስለኝም ልጅቷ። እንግዲህ የ call prank ኣችን በዚህ መልኩ ተጠናቋል። ስንመለስ ደግሞ ትንሽ ጨዋታዎች ይኖሩናል። ከዛ በኋላ ፕሮግራማችንን ወደ ማገባደዱ እንሄዳለን። ከትንሽ ቆይታ በኋላ እንመለሳለን። እሺ ክቡራትና ክቡራን ተመልካቾቻችን ከ call prank ኡ በኋላ ተመልሰናል። አሁን ደግሞ እስኪ አዲስ ዓመት ሲመጣ የተለያዩ በዓላቶች ሲመጡ ከበዓል ጋር ተያይዞ የተለያዩ ገጠመኞች ይኖሩናል። ስለዚህ በቀኝም በግራም በኩል ያሉ ወንድሞች ገጠመኝ ሊኖራቸው ይችላል። ከሌላቸው ደግሞ አዲስ ዓመትን መልእክታቸውን አስተላልፈው ፕሮግራማችንን በፍቅር ማዕድ የምናጠቃልል ይሆናል ማለት ነው። ስለዚህ በግሬ ልጀምር፣ ቅድም ከቀኝ ስለጀመርኩ እስኪ ምን የበዓል ገጠመኝ አለ? ከሌለህስ ለወዳጅ ዘመዶች፣ ለቤተሰቦች፣ ለጓደኞች እንኳን አደረሳችሁ ማለት እንዲሁም ደግሞ ማመስገን ትችላለህ ማለት ነው።
እሺ፣ የበዓል ገጠመኝ እንኳን የለኝም፣ ግን ቤተሰቦቼን መላው የኢትዮጵያን ሕዝብ እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ ማለት እወዳለሁ። ያው ሁላችሁንም አመሰግናለሁ።
እሺ፣ በመጀመሪያ ደረጃ እኔ የበዓል ገጠመኝ የለኝም፣ ግን ማመስገን የምፈልገው አካል አለ። በመጀመሪያ ለመልእክቱ በጣም የሆነ ትልቅ ምስጋና አለ። በዓል እንደዚህ አሰባስቦ አንድ ሌላ ሰው አለ ቸሮ መድኃኒዓለም ምስጋና ይገባል።
አሜን።
በሁለተኛ ደረጃ ደግሞ እናቴ ለዚህ ላበቃችኝ እንኳን ለ2017 ዓመት በሰላም አደረሰሽ እና መላው ለኢትዮጵያ አመሰግናለሁ።
መልካም። እሺ ወደ ቀኝ እናልፋለን። ገጠመኝ ካለ ገጠመኙ፣ ከሌለ ደግሞ መልእክትህንና ምስጋና ማድረስ።
እሺ አመሰግናለሁ። ያው የበዓል ገጠመኝ ይባል አይባል አላውቅም፣ ግን የሆነ አንድ እንትን ላጋራችሁ። ያው እንግዲህ በዓል ሲደርስ ብዙዎቻችን እንደምናውቀው ያው ከጓደኞቻችን ጋር ሆነን ምናምን ያው ማታ ላይ መውጣት የማይቀር ነው። ያው የታወቀ እንትን ነው እና አንዴ ለበዓል ነው የምን በዓል ዕለት እንደሆነ አላስታውስም እና እንደዚህ ተሰብስበን ሰብሰብ ብለን ከጀለሶች ጋር ምናምን ወጥተን እና እንደዚህ የተዝናና ምናምን መጠጥ እየጠጡ ምናምን እና ሴቶችም ነበሩና ሰዓቱ ወደ 12 ሰዓት አካባቢ ይሆናል የወጣ ነው። በእኛ ቤት እኮ መሽቷል እና ወጥታን ያው ተዝናና ምናምን እና ወደ ቤት ማታ ላይ ወደ 1 ሰዓት ተኩል ነው ምናምን ነው የወጣ ነው እና አንድ ጓደኛችን ሴት ናትና ጠጥታ በቃ ራሷን አታውቅም እና እየሄድን ገና 1:30 እኮ ነው እና በመንገድ ላይ ሄድን ስታይ ሱቅ ተዘግቷል። የበዓል ዕለት ደግሞ ሱቅ ምናምን ይዘጋል እና ሱቁ ተዘግቶ ስታይ እንዴ ሰዓቱ መሽቷል እንዴ ወይኔ ዛሬ ቤት ተገደልኩ አለች። ከዛ በቃ ሄድን አሁንም ምናምን እና ቤተክርስቲያን አለ እና በቤተክርስቲያን እያለ ቤተክርስቲያኑም ተዘግቶ ስታይ ወይኔ ጉዴ ቤተክርስቲያኑም ዝግ ነው በቃ ዛሬ ተገደልኩ ብላ እዚሁ ካላደረን ብላ በጣም ሰዓቱ የመሸ መስሏት እና ያው አንዳንዴ ስጠጣ አናት ላይ ሲወጣ ምንም አይታወቅም እና ያ ቀን የማይረሳ ቀን ነው እና ያው እንደ ገጠመኝም አሪፍ ቀን ነው ብዬ አስባለሁ። ሌላው ደግሞ ያው ማመስገን የምፈልገው አካል ይኖራል። ያው ሁሉንም በመጀመሪያ የኢትዮጵያን ሕብረተሰብ እንኳን አደረሳችሁ ማለት እንፈልጋለን። ተመልካቾቻችን እንኳን አደረሳችሁ ማለት እንወዳለን። ያው እዚህ የደረስነው አብረን ነው፣ በጋራ እያደግን ለዚህ ቀን የደረስነው ማለት ነው። እንዲሁም ቤተሰቦቼ በግራም በቀኝም ከፊትም ከኋላም ሆናችሁ አብራችሁኝ ያላችሁ እህት ወንድሞቼ፣ ጓደኞቼ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
መልካም።
እሺ፣ የበዓል ገጠመኝ እንኳን ይሄን ያህል ብዙም የለኝም፣ ግን እንዲሁ መልእክት ለማስተላለፍ ያህል አሁን already 2016 ጨርሰን 2017 እንገባለን እና እንደ ኢትዮጵያም ሲወርድ እንደ አካባቢ፣ እንደ ቤተሰብ፣ እንደ ግለሰብም በጣም አሪፍ ነገር የምናገኝበት እንዲሆን ሁሌም እመኛለሁ እና ይበልጥ ደግሞ ይሄ አዲስ ዓመት መልካም ነገር ይዞልን እንዲመጣ እና ለሁላችንም ደግሞ እንኳን አደረሳችሁ ማለት እፈልጋለሁ። እዚህም ላላችሁ ለተከታዮች፣ ለአጠቃላይ ለመልህቅ ዩቲዩብ ላይም ለሚከታተሉን በሙሉ እንኳን አደረሳችሁ ማለት እንፈልጋለን። አመሰግናለሁ።
መልካም፣ እንግዲህ ተመልካቾቻችን የአዲስ ዓመት ልዩ ፕሮግራማችን እዚህ ጋር ያበቃ ነው። መልሕቅ ቲዩብ በተለያዩ ፕሮግራሞች ይቀጥላል። እኛ ግን እዚህ ጋር ልናበቃ ነው። እንደኔም መላው የኢትዮጵያ ሕዝብ እንኳን ለ2017 አዲስ ዓመት የእንቁጣጣሽ በዓል በሰላም በፍቅር በጤና ደረሳችሁ። እንግዲህ እኔም ማመሰግናችሁ አካላት ይኖራሉ። አንደኛ ሙሉ ቤተሰቦችን ማመስገን እፈልጋለሁ። ሁለተኛ እንግዲህ እዚህ ለመሰባሰባችን ምክንያቱ ማን ነው? መልሕቅ ቲዩብ ነውና መልሕቅ ቲዩብንም ማመስገን እፈልጋለሁ። እንዲሁም ደግሞ ጓደኞቼ፣ የስራ ባልደረቦቼ ይሄ ቀረጻ እንዲቀረጽ ከካሜራ ጀርባ ሆነው የሚሰሩ ልጆች አሉና እነሱን ማመስገን አይገባንም? ይገባል፣ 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 ይገባል። ስለዚህ እነሱንም እናመሰግናለን። አሁን ደግሞ ፕሮግራማችንን ብንጨርስም በዓል አይደል? መብላት መጠጣት ደግሞ የአባቶቻችን ወግ ነው አይደል? ስለዚህ ክቡራትና ክቡራን ተመልካቾቻችን እኔ ጥያቄን እዚህ ጋር ጨርሻለሁ። ግን ምግቡ፣ ጨዋታው፣ ጭፈራው ገና ነው። ስለዚህ አብራችሁን ቆዩ። እንወዳችኋለን። እሺ ክቡራትና ክቡራን ተመልካቾቻችን እንግዲህ ማዕድ ላይ ተቀምጠናል። አዲስ ዓመትን እንደዚህ ሰብሰብ ብለን የፍቅር ማዕድ ልንቋረስ ነው። ሁሉም የኢትዮጵያ ሕዝብ በሀገር ውስጥም ከሀገር ውጭም ያላችሁ መልካም አዲስ ዓመት፣ ያጡትን የምንረዳበት አይደል? ያዘኑ የሚደሰቱበት፣ የተቸገሩ የሚጠግቡበት እንዲሆን አዲስ ዓመት እንመኛለን። ደግሞ አሁን ወደ ማዕዱ እንሄዳለን። ሁሌ ምርጫችሁ መልሕቅ ቲዩብ ይሁን። ወደ ማዕዱ።
Like፣ subscribe እያደረጋችሁ።
አዎ፣ like፣ subscribe፣ share እንዳይረሳ።
መተሳሰቡ መሰባሰቡ መተጋገዙ ያምራል ጨዋታው ደምቋል ጭፈራው አቤት ማማሩ አውደ።